የገቡት። የጨዋታው ሂደት እንደቀጠለ ይገኛል። የደቡብ ሱዳኑ 4 ቁጥር ሁሴን የሶማሌውን 4 ቁጥር ሁሴንን ነበር የተመለከትነው። ደቡብ ሱዳኖች ጥሩ ቦታ ላይ ኳስ አግኝተዋል። ነገር ግን አማካይ ክፍል ላይ ኳስ ተቀምጧል። አሁንም ሶማሊያዎች ጥሩ ቦታ ላይ፣ ነገር ግን ድንቅ የመከላከል ሂደትን ነው ከሶማሊያ ተጫዋቾች ከደቡብ ሱዳን ተጫዋቾች የተመለከትነው። ደቡብ ሱዳኖች መከላከል ላይ ሙባረክ እንደምናስታውሰው የባለፈው ጨዋታ ላይ እጅግ በጣም ጥሩ ቦታ ላይ አብዲ አፊድ አብዲ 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 አስቆጠረ። አብዲ አፊድ አብዲ የሚገርም ጎል፣ ያልተጠበቀ ጎል ነው ያስቆጠሩት። ምን አይነት ልጅ ነው ይህ ልጅ? በዚህ ውድድር ላይ ክስተት የሆነ ልጅ ነው። ባለፈው ጨዋታ ላይ የመጀመሪያው ጥሩ ቦታ ላይ አብዲ አፊድ አብዲ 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 አስቆጠረ። አብዲ አፊድ አብዲ የሚገርም ጎል፣ ያልተጠበቀ ጎል ነው ያስቆጠሩት። ምን አይነት ልጅ ነው ይህ ልጅ? በዚህ ውድድር ላይ ክስተት የሆነ ልጅ ነው። የፍጻሜ ውድድር ላይ ያስቆጠረ ግብ ባለፈው እንደምናስታውሰው እየተመራች በነበረችበት ሰዓት ላይ ሶማሊያ ግብ አስቆጥሮ ቡድኑን አቻ አድርጎ በመለያ ምት ወደ ፍጻሜ እንድታልፍ የረዳው ይህ ተጫዋች አብዲ ሀፊድ አብዲ
በአንድ ጎል እየተመሩ ያሉበት ሁኔታ ነው ያለውና መደበኛ የጨዋታ ክፍለ በዚህ የሚጠናቀቅ ከሆነ ምናልባትም ዋንጫውን ሊያጡ የሚችሉበት እድል ስላለ በቀጣይ አጥቅተው አንድ ግብ ወደ አንድ ግብ ማስቆጠር ግድ ይላቸዋል። በተለይም
የመጀመሪያው አጋማሽ ሊጠናቀቅ የተወሰኑ ደቂቃዎች ሲቀሩት የደቡብ ሱዳን ብሔራዊ ቡድን ነበር ተጭኖ ሲጫወት የነበረው። ያንን የጨዋታ ሂደት ነው አሁን በሁለተኛው አጋማሽ መጀመሪያ ደቂቃዎች ላይ
ቆጠረ። ደቡብ ሱዳን በ15 ቁጥሩ
ያንን የጨዋታ ሂደት ነው አሁን በሁለተኛው አጋማሽ መጀመሪያ ደቂቃዎች ላይ
ቆጠረ። ደቡብ ሱዳን በ15 ቁጥሩ አማካኝነት አቻ የሚያደርጋቸውን ግብ እጅግ በጣም ፈጣን በሆነ ሂደት
Sudani Kusini gol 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 gol, moja baada ya moja, 1-1. Sasa hivi ni 1-1 baada ya kurudi tu kutoka katika sehemu ya kupumzika. Ni dakika 3 ambazo zimeisha.
ጥሩ ቦታ ላይ ኳስ እየገፉ ይገኛሉ ሶማሌዎች። አብዲ አፊድ አብዲ እንዴት ያለ ኳስ ነው ያቀበለው ለ21 ቁጥሩ። ኦ ጥሩ ቦታ ጎል ተቆጠረ። ሶማሌዎች ሁለተኛው ጎል። አብዲ አፊድ አብዲ እንዴት ያለ ኳስ ነው ያቀበለው ለ21 ቁጥሩ። ኦ ጥሩ ቦታ ጎል ተቆጠረ። ሶማሊያ አማካኝነት አስቆጠሩ። የሚገርም ጎል፣ የሚገርም አካሄድ፣ በሚገርም ቅንጅት ወደፊት ያመሩት የሶማሊያ ከ17 ዓመት በታች ቡድን ተጫዋቾች ሁለተኛውን ግብ አስቆጠሩ። 2-1 በሆነ ውጤት የሶማሊያ ከ17 ዓመት በታች ቡድን ጨዋታውን እየመራ ይገኛል። ለዚህ ግብ መገኘት የጨዋታው የዚህ ውድድር
Live on Facebook and YouTube, Walter Media Communication. We also want to say thank you to Ethiopia to host this CECAFA under 18 years. Go! Oh!
አልተቆጠረም። ምናልባት መስመር ያለፈ ይመስል ነበር። አናስቀይምም፣ አልገባም።
ትልቁ ችግር ምንድነው? አሁን ደቡብ ሱዳን በሙሉ
ጥሩ ቦታ ኳስ አግኝቷል። ሶማሌዎች አስቆጠረ።
ራሱ 9 ቁጥሩ
የሚገርም አጋጣሚ ዳሂር ደስታቸውን ገለጹ። አብዲአዲር ዳሂር ለራሱ ሶስተኛው ጎል አስቆጠረ።
ራሱ 9 ቁጥሩ
የሚገርም አጋጣሚ ዳሂር ደስታቸውን ገለጹ። አብዲአዲር ዳሂር ለራሱ ሁለተኛ ለቡድኑ ሶስተኛውን ጎል። የሚገርም ጨዋታ የደቡብ ሱዳኑን ጎል ስንከራከር ሶማሊያዎች ሶስተኛ ግብ አስቆጠሩ። ደጋፊው ተነሳ፣ ደስታውን እየገለጸ ነው። የሚገርም አጋጣሚ 3-1 በሆነ ውጤት ሶማሊያ ይህንን ጨዋታ እየመራች ትገኛለች። የሚገርም ነው። ደጋፊው እየተደሰተ ይገኛል። ተጫዋቾቹም ከአሰልጣኝ ቡድን አባላት ጋር ደስታቸውን ገልጸዋል። የሚገርም አሳዛኝም አስደሳችም አጋጣሚ በዚህ ቅጽበት ተመልክተናል።
የሶማሊያ ብሔራዊ ቡድን በእግር ኳስ ታሪኩ ደማቅ የሚባለውን ታሪክ ለመጻፍ ተቃርቧል። ጨዋታው ከተጀመረ የሁለተኛው አጋማሽ 27 ሊቀበሉ በዕለቱ የክብር እንግዶች ፊት እያለፉ ነው የሚገኙት። በጣም በታሪካቸው ለመጀመሪያ ጊዜ እንዲህ አይነት ድንቅ ታሪክ በማስመዝገባቸው ሁሉም ተጫዋቾች የደስታና የአግራሞት ስሜት እንደተፈጠረባቸው እየተመለከትን ነው። ምናልባት በዚህ ውድድር ላይ የኢትዮጵያ ፕሪሚየር ሊግ ክለቦችም ለክለቦቻቸው ግብዓት የሚሆኑ ተጫዋቾችን መመልከት ይችላሉ ብዬ አስባለሁ። ምክንያቱም ባህር ዳር ላይ በተከናወነ ውድድር ነበር፣ የሴካፋ ውድድር ላይ አሊ ሱሌይማን የኤርትራ ብሔራዊ ቡድን አጥቂ ለባህር ዳር ከተማ የፈረመውና በውድድሩ ከፍተኛ ግብ አስቆጣሪ ነበረ። በርካታ
ሶማሊያ ሻምፒዮን አብዱሌ አብዱሌ የሶማሊያ ከ17 ዓመት በታች ቡድን ዋንጫ ከፍ አድርጎ የያዘው ተጫዋች የቡድኑ አምበል አብዱሌ አብዱሌ። የሶማሊያ ተጫዋቾቹ በህብረት በአንድነት የውድድሩን ዋንጫ ከፍ አደረጉ። የሚገርም አጋጣሚ፣ የሚገርም ስኬት የሶማሊያ ከ17 ዓመት በታች ቡድን አስመዝግቧል።
በጣም እድለኛ ታዳጊዎች ናቸው የሶማሊያ ሕዝብ። እንግዲህ ከዚህ በኋላ ለረዥም ጊዜያት የእነሱን ታሪክ እያነሳ እየዘከረ ይኖራል። በታዳጊነታቸው ደግሞ እንደዚህ አይነት ውጤት ማስመዝገባቸው እነዚህ ልጆች ነገ ከፍ ሲሉ፣ ትልቅ ደረጃ ሲደርሱ ምን ያህል በሀገሪቱ እግር ኳስ ላይ ተጽዕኖ መፍጠር ይችላሉ
በፌስቡክ ገጻችን ላይ WMCC ዋልታ Media and Communication Corporate ላይ በነገራችን ላይ በርካታ የሶማሊያ ደጋፊዎች ከሞቃዲሾ የእንኳን ደስ አላችሁ መልእክት እያስተላለፉ ይገኛሉ። የሚገርም ድልና ያስመዘገቡት። እግር ኳስ ስፖርት ላይ እንዲህ ያለ ታሪክን አስመዝግበው አያውቁም። ነገር ግን በኢትዮጵያ ምድር የሚገርም ድል ጋር ተገናኝቷል። የሶማሊያ ከ17 ዓመት በታች ቡድን ከአሰልጣኛቸው ጋር ተጫዋቾቹ በጋራ በመሆን የልፋታቸውን ስኬት
እያጣጣሙ ነው ደስታቸውን በአሁኑ ሰዓት የምንመለከተው። እንግዲህ ይሄ ለሶማሊያውያን በጣም ትልቅ ነው። በተለይ ለሶማሊያ እግር ኳስ በቀጣይ ዓመታት ትልቅ መነቃቃትን ሊፈጥር እንደሚችል መሆኑ ምንም ጥርጥር የለውም። ታዳጊዎች ላይ ሶማሊያዎች በሚገባ መስራታቸው ምናልባትም ይህን ውጤት እንዲያስመዘግቡ አስችሏቸዋል። የኢትዮጵያ ብሔራዊ ቡድን በዚህ ውድድር ከዚሁ ምድብ ከሶማሊያ እና ከታንዛኒያ ጋር ምድብ መደልደሉ ይታወሳል። ነገር ግን ሁለቱንም ጨዋታዎችን ተሸንፎ በጊዜ ከውድድሩ የተሰናበተበትን ሁኔታ ነው የተመለከትነው። ጎረቤታችን ሶማሊያ ግን በአንጻሩ በተከታይነት የግማሽ ፍጻሜ ጨዋታውን በማሸነፍ የምስራቅና የመካከለኛው አፍሪካ ዋንጫን ለመጀመሪያ ጊዜ በታሪክ ማሳካት ችላለች። ይህ ለሶማሊያውያን የተለየ ቀን ነው። አሁን የምንመለከተው ኑር መሐመድ አብዲ ነው አሰልጣኙ።